ኢራን ቁርጧን አወቀች። ኒውክሌር ጣቢያዋን እስራኤልና አሜሪካ ሊያጋዩት ነው። የበሽር አልአሳድን መንግስት መገርሰስ ተከትሎ ሶሪያውያን አሁንም ደስታቸውን እየገለጹ ነው። በበሽር አልአሳድ መንግስት መገርሰስ የተደሰተው አንድ ሶሪያዊ በደስታ ብዛት ከሚኖርበት ቱርክ ገስግሶ ሶሪያ ገባ። "ሀገሬ ናፈቀችኝ፣ ህዝቡ ናፈቀኝ፣ የሀገሬን ምድር ከ11 ዓመት በኋላ ልመልከተው ብዬ ወደ ሀገሬ ተመለስኩ" አለ። ይህ ከቱርክ ወደ ሶሪያ የመጣው ግለሰብ ሶሪያ አሌፖ እንደደረሰ አብረው ያደጉትን ጓደኞቹን፣ የሰፈሩን ቤቶች፣ በልጅነቱ የሚያውቃቸውን ጎረቤቶቹን፣ ታላላቆቹን ለማግኘት ነበር ወደ ትውልድ መንደሩ አሌፖ ገስግሶ የመጣው። ወጣቱ ግን እንደጠበቀው አላገኘውም። ወደ ሀገሩ ሲመለስ የድሮ ጓደኞቹ የሉም፣ ጎረቤቶቹ የሉም፣ ታላላቆቹ የሉም፣ የድሮ ትዝታ የሆኑት ቤቶች ፈራርሰው የሉም። በአካባቢው ያገኘው መንገድ ላይ ሴቶችን ብቻ ነው። ይህ በመሆኑ ከቱርክ ወደ ሶሪያ የተመለሰው ሶሪያዊ ስደተኛ ክፉኛ አዘነ። ወደ ሀገሩ በመምጣቱም ተናደደ። ምክንያቱም አብሮ አደግ ጓደኞቹን፣ ጎረቤቶቹን፣ የቀድሞ የትዝታ ማህደር የሆኑትን ቤቶች ማግኘት አልቻለም። የጦርነትን አስከፊነት ከዚህ ሶሪያዊ ግለሰብ ተማሩ ብሎ ጉዳዩን ለሕዝብ ተደራሽ ያደረገው አልጀዚራ ነው። እኛም ይህን ታሪክ በማጋራት የዛሬውን መሰናዷችንን ጀምረናል። ሶሪያ የመስዋዕት በግ ልትሆን ነው እየተባለ ይገኛል። በሶሪያ ጉዳይ ኢራንና እስራኤል ተፋጠዋል። የሶሪያ ነገር ጉድ ይዞ እየመጣ ነው። ለእስራኤል የበሽር አልአሳድ መንግስት መገርሰስ ሰርግና ምላሽ ሆኖላታል። እስራኤል የበሽር አልአሳድ መገርሰስ ከሰማይ የወረደ ድንገተኛ መና እንደሆነ አድርጋ ትመለከተዋለች። እስራኤል ጠላት ብላ የምታስባትን ኢራንን ለመምታት ሁነኛ ቦታ አገኘው እያለች ነው። ቦታው ደግሞ የሶሪያ ምድር ነው። እስራኤል አሁንም ሶሪያን እየደበደበች ትገኛለች። ድብደባዋንም ቀጥላበታለች። እስራኤል በሶሪያ በኩል የኢራንን የኒውክሌር site ለመደብደብ እቅድ እንዳላት ተገልጿል። የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕም በእስራኤል ሀሳብ ተስማምተዋል። በስምምነታቸውም እስራኤልና አሜሪካ የኢራንን የኒውክሌር site ለመደብደብና ለማውደም እቅድ ይዘዋል። ይህን እቅድ ለማሳካት ደግሞ ሶሪያ ሁነኛዋ ቦታ ሆናለች። የሶሪያ አማጺ ኃይሎች ጉልበት አግኝተው እስራኤልን እንዳይመቱና አቅም እንዳይኖራቸው ለማድረግ እንዲሁም ወደፊት ኢራንን ለመምታት ሁነኛ መተላለፊያ ቦታ ለማግኘት ሶሪያን ቀድሞ መደብደብ ሁነኛ ዘዴ ሆኖ በመገኘቱ እስራኤል በትኩሱ ባናት ባናቱ በሶሪያ ላይ ጦር እያዘነበች ትገኛለች። የሶሪያ መደብደብ ያሰባሰባቸው የአረብ ሀገራት እስራኤልን በማውገዝ ላይ ይገኛሉ። የአረብ ሊግ እስራኤልን በይፋ አውግዟል። ከሶሪያ ግዛትም እስራኤል ለቃ እንድትወጣ በመግለጫው ጠይቋል። እስራኤል የበሽር አልአሳድ መንግስት ተገርስሶ አልአሳድ ወደ ሩሲያ ሲኮበልሉ በነጋታው ጦሯን ወልውላ ወደ ሶሪያ ድንበር ዘልቃለች። የሶሪያን ድንበር ጥሳም በመግባት የጎላን ተራሮችን ተቆጣጥራለች። የሶሪያ ታጣቂዎች የበሽር አልአሳድን መንግስት ለመገርሰስ ወደ ዋና ከተማዋ ሲበሩ፣ የእስራኤል ወታደሮች ደግሞ አጋጣሚውን በመጠቀም ወደ ሶሪያ ዘልቀው በመግባት የጎላን ተራሮችን ተቆጣጥረዋል። እስራኤል በሶሪያ ድንበር ወታደር አለመኖሩን አረጋግጣ ክፍተቱን በመጠቀም የሶሪያን ድንበር መቆጣጠሯ የአረብ ሀገራትን ክፉኛ አስቆጥቷል። የአረብ ሊግ አባላት እስራኤል የዓለም አቀፍ ሕጎችን ያላከበረ ተግባር ፈጽማለች ሲሉም የእስራኤልን መንግስት አውግዘዋል። በሶሪያ ጉዳይ አረቦች ምክክር ለማድረግ ቀጠሮ ይዘዋል። በሶሪያ ጉዳይ ውይይት ለማድረግ መሰናዶ ያዘጋጀችው የሶሪያ ጎረቤት ጆርዳን ናት። ጆርዳን በምታሰናዳው ስብሰባ ላይ በርካታ የአረብ ሀገራት በስብሰባው ላይ ይታደማሉ ተብሎ ይጠበቃል። በጆርዳን አስተናጋጅነት በሚካሄደው ምክክር ላይ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ ኳታር፣ ግብፅ፣ ኩዌት፣ ባህሬን፣ ኢራቅ፣ ጆርዳን፣ ሊባኖስ የመሳሰሉት ሀገራት በስብሰባው ላይ ይገኙበታል ተብሎ ይጠበቃል። በዚህ ስብሰባ ላይ አሜሪካም እንደምትገኝ ተገልጿል። ቱርክም ሌላኛዋ ተጋባዥ ሀገር ናት። በስብሰባው ላይ የተባበሩት መንግስታት ድርጅትና የአውሮፓ ህብረትም ይገኛሉ። በምስራቁ ጎራ ያሉት ኢራን፣ ሩሲያና ቻይና በሶሪያ ጉዳይ እንዲወያዩ አለመጋበዛቸውና ምዕራባውያን ሀገራትና ድርጅቶች ብቻ ተጋባዥ መሆናቸው የሶሪያ ነገር ከድጡ ወደ ማጡ እንዳይሆን ያሰጋል እየተባለ ይገኛል። በእርግጥም ያሰጋል። በሶሪያ እርስ በርስ ጦርነት ውስጥ ምዕራባውያን እንዳሉበት ሁሉ ምስራቃውያን የሆኑት ሩሲያና ኢራንም ዋና ተዋናይ ነበሩ። የጦርነቱ ተዋናይ ከነበሩት ውስጥ ሩሲያና ኢራን በስብሰባው ላይ አለመጋበዛቸው ለሶሪያ ጥሩ ነገር ያመጣል ተብሎ አይታሰብም። የሶሪያ ነገር አሁንም አሳሳቢነቱ እንደቀጠለ ነው። የበሽር አልአሳድን መንግስት ከሚፋለሙት ቡድኖች ውስጥ ሁለቱ ቡድኖች እርስ በርሳቸው እየተዋጉ ነው። የኩርድ ኃይሎችና የሶሪያ ዴሞክራቲክ ኃይሎች እየተዋጉ እንዳለ አልጀዚራ ዘግቧል። አልጀዚራ በዘገባው የበሽር አልአሳድ መንግስት መገርሰስን በሚመለከት የሶሪያ ህዝብ አደባባይ ወጥቶ በሶሪያ ዋና ከተማ ደማስቆ ማክበሩን እንደቀጠለ ሳለ በጎን ደግሞ የኩርድ ኃይሎችና የሶሪያ ዴሞክራቲክ ኃይሎች ጦርነት ውስጥ ገብተዋል ሲል ገልጿል። የአረብ ሀገራት በጋራ ባወጡት መግለጫ የሶሪያ ተፋላሚ ኃይሎች ወደ አንድነት መጥተው አካታች የሆነ የሶሪያ መንግስት እንዲመሰርቱ ጥሪ አቅርበዋል። የአረብ ሀገራት መሪዎች በመግለጫቸው የተከፋፈለችና የተበተነች ሶሪያን ማየት አንፈልግም ያሉ ሲሆን ስደተኞችን የምታቅፍ፣ ሶሪያውያን አንድ የምታደርግ ሶሪያ መመስረት አለባት፣ ተፋላሚ ኃይሎች ልዩነታችሁን ማስወገድ አለባችሁ በማለት ለሶሪያ ተፋላሚ ኃይሎች ጥሪ አቅርበዋል።
ከዚህ በተጨማሪም የአረብ ሀገራት መሪዎች የዓለም ሕዝብ ሶሪያን ለማገዝ መረባረብ አለበት ብለዋል። ኳታርና ባህሬን እርዳታቸውን ወደ ሶሪያ መላክ ጀምረዋል። እስራኤል በበኩሏ የግል ጥቅሟን ለማሳካት ላይ ታች እያለች ነው። እስራኤል የሶሪያን ዋና ከተማ እየደበደበች ትገኛለች። እስራኤል በሽር አልአሳድ መገርሰሱን ተከትሎ የሶሪያን 250 ወታደራዊ ቦታዎች እንደመታች ተገልጿል። በሶሪያ ዋና ከተማ ደማስቆ ያለው አራተኛው የሶሪያ መከላከያ ዋና መስሪያ ቤት በእስራኤል አየር ኃይል እንደተደበደበ ተገልጿል። እስራኤል ደማስቆን ለመምታትና ደማስቆ ከተማ ውስጥ ምን እየተካሄደ እንዳለ ለማወቅ የሚያግዛትን የጎላን ተራሮችን መቆጣጠሯ ወታደራዊ ጠቀሜታው የጎላ እንደሆነ ተገልጿል። ከዚህ በተጨማሪም በረሃ ውስጥ ያለችው እስራኤል የጎላን ተራሮችን የምትፈልገው በጎላን ተራራ ውስጥ ውሃ ስለሚገኝ ነው ተብሏል። የጎላን ተራራ ውሃ ያለው፣ ለም መሬት ያለው አረንጓዴማ ቦታ ነው ተብሏል። ምድረ በዳ ለሆነችው እስራኤል ደግሞ የጎላን ተራራን መያዝ ጠቀሜታው የጎላ ነው። የግብርና ስራ ለመስራትም ይመቻታል። እስራኤል በግርግሩ ተጠቅማ የጎላን ተራራን የያዘችው አንደኛ ቦታው ለም ሰፈር በመሆኑ፣ ሁለተኛ የሶሪያን ትልልቅ ከተሞች ሁኔታ ለመቃኘት ወታደራዊ ጠቀሜታው የጎላ በመሆኑ፣ ሶስተኛ ኢራንን ለመምታት ሁነኛ ቦታም ስለሆነ ነው ተብሏል። እስራኤል ኢራንን ለመምታት እያሟሟቀች ያለችው በሶሪያ በኩል ነው። ለዛም ነው ሶሪያን ቀድማ በእግረኛም በአየር ኃይልም ገፍታ እየደበደበች ያለችው። የእስራኤል ወታደሮች በጎላን ተራራማ አካባቢ ከወታደራዊ እንቅስቃሴ ነፃ የሆኑ አካባቢዎችን ጨምሮ ሌሎችንም የሶሪያ ግዛቶች በቁጥጥር ስር አውለዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገሪቱን መከላከያ ከወታደራዊ እንቅስቃሴ ነፃ ወደሆኑ አካባቢዎችና በአቅራቢያ ወደሚገኙ መቆጣጠሪያ ቦታዎች እንዲገባ ማዘዛቸውን አስታውቀዋል። ይህም ውሳኔ ጊዜያዊ እንደሆነና እስራኤልን ከሶሪያ አማጽያን ጥቃት ለመጠበቅ በሚል መሆኑን ተናግረዋል። የሶሪያ አማጽያን ፕሬዝዳንት በሽር አልአሳድን ከስልጣን ካስወገዱ በኋላ ነው እስራኤል እነዚህን አካባቢዎች የተቆጣጠረችው። በርካታ የአረብ ሀገራት ድርጊቱን ኮንነዋል። ጎላን ተራራማ አካባቢ የሚገኘው ከሶሪያ በደቡብ ምዕራብ አቅጣጫ ነው። የእስራኤልን ግዛት በሰሜን ምስራቅ ያዋስናል። ሶሪያ የጎላን ተራራማ አካባቢዎችን ከ1948 እስከ 1967 በምትቆጣጠርበት ወቅት በሰሜናዊ እስራኤል አቅራቢያ ጥቃት ለማድረስ ያላት ቁልፍ ቦታ ነበር። ከእስራኤል አንጻር በ60 ኪሎ ሜትር ርቀት የሶሪያ መዲና ደማስቆን መመልከት የሚቻለው ከጎላን ተራራዎች ነው። የሶሪያን ወታደሮች እንቅስቃሴ ለመቆጣጠርም ትጠቀምበታለች ሲል ቢቢሲ ዘግቧል። ሶሪያ በ1973 ጦርነት እንዳደረገችው እስራኤል ላይ ጥቃት እንዳትፈጽም መከላከል የምትችልበት ስፍራ አድርጋ እየተጠቀመችበት ነው። አካባቢው ውሃ የሚገኝበት ቁልፍ ቦታም ነው። ውሃ ውድ በሆነበት በመካከለኛው ምስራቅ በጎላን ተራራ የሚገኘው የዝናብ ውሃ ወደ ዮርዳኖስ ወንዝ ይገባል። እስራኤልም ይህን ቦታ ያስፈልገኛል እያለች ነው። ሶሪያ ችግር ላይ ባለችበት በዚህ ሰዓት በግርግር ቦታውን አፈፍ አድርጋ ይዘዋለች። ያለምንም የጥይት ኮሽታ በነፃነት ቦታውን መቆጣጠር ችላለች። ታይም ኦፍ እስራኤል እንደዘገበው የእስራኤል ወታደራዊ አመራሮች በቀጠናው ሌላኛው አጋር ሆኖ የሰነበተው ሄዝቦላህ መዳከምና የበሽር አልአሳድ መወገድ በኢራን ላይ ለሚፈጸም ጥቃት አመቺ ጊዜ ሊሆን እንደሚችል አመላክተዋል። ይህን ተከትሎ ኢራንን የምንመታበትና የምናሽመደምድበት ጊዜ አሁን ነው ብለዋል። እስራኤል በኢራን የኒውክሌር ጣቢያዎች ላይ ጥቃት ለመፈጸም ዝግጅት እያደረገች እንደምትገኝ ተገልጿል። ታይም ኦፍ እስራኤል የተባለው የእስራኤል ሚዲያ ከወታደራዊ ባለስልጣናት አገኘሁት ባለው መረጃ የአገሪቱ አየር ኃይል ጥቃቱን ለማስፈጸም የሚያስችል ዝግጅት በማድረግ ላይ ይገኛል። የሶሪያ አማጽያን ያልተጠበቀ የደማስቆ ቁጥጥር ቴህራን በቀጠናው ያላትን ተጽዕኖ ፈጣሪነት ሊያዳክመው እንደሚችል ይታመናል። ይህም ሀገሪቱ የኒውክሌር ፕሮግራሟ እንድታፋጥን ሊያነሳሳት እንደሚችል የእስራኤል መንግስት ላይ ስጋት መፍጠሩን ዘግቧል። እስራኤልና የምዕራቡ ዓለም ኢራን የኒውክሌር ቦምብ ለመታጠቅ እየሰራች ነው በሚል ከሚያቀርቡት ክስ በተቃራኒ ቴህራን የአቶሚክ መርሃ ግብሯ ሰላማዊና ለኃይል አማራጭ የሚውል ነው ስትል ስትሞግት ሰንብታለች። ዶናልድ ትራምፕ በምርጫ ወቅት ኢራንን አስመልክቶ ለቀረበላቸው ጥያቄ አቋሜ ግልጽ ነው፣ ኢራን የኒውክሌር ጦር መሳሪያ መታጠቅ አትችልም ብለው ነበር። ትራምፕ በሽር አልአሳድ ከስልጣን መገርሰሳቸውን ተከትሎ ከእስራኤል ጋር ሚስጥራዊ ውይይት እንዳደረጉ ተገልጿል። በሚስጥራዊ ውይይታቸውም እስራኤል የኢራንን የኒውክሌር ጣቢያ እንድትመታ ትራምፕ ፍላጎት እንዳላቸው ለእስራኤል ገልጸውላታል ተብሏል። ትራምፕ ስልጣናቸውን ከያዙ ለእስራኤል ጥሩ ዕድል እጇ ላይ ይገባል። የኢራን የኒውክሌር ጣቢያ መመታት አለበት እያሉ የሚወተውቱ ትራምፕ የአሜሪካ ፕሬዝዳንት ሆነው ስልጣናቸውን ሲረከቡ እስራኤል በሶሪያ በኩል ኢራንን ልትመታ ትችላለች እየተባለ ይገኛል። ኢራን ለአሜሪካ ጥቅም ስጋት በመሆኗ ጫና ሊደረግባት ይገባል ብለው እንደሚያምኑ የሚናገሩት ዶናልድ ትራምፕ ስልጣን እንደያዙ የመጀመሪያ ስራቸው አዲስ ማዕቀብ መጣል ሊሆን እንደሚችል ተገልጿል። ዎል ስትሪት ጆርናል የዶናልድ ትራምፕ አማካሪዎችን ዋቢ አድርጎ እንደዘገበው ከሆነ ዶናልድ ትራምፕ የውጭ ጉዳይ ፖሊሲያቸውን ሲጀምሩ በመካከለኛው ምስራቋ ኢራን ላይ ጫና መፍጠር የሚያስችሉ እርምጃዎችን ይወስዳሉ ብለዋል። ትራምፕ በኢራን ላይ ማዕቀብ ማዝነብ፣ ከዚህ በተጨማሪም የኢራን የኒውክሌር ጣቢያን ማስመታት የእቅዳቸው አካል ነው። ኢራን ለሁለተኛ ጊዜ እስራኤልን ስትደበድብ ትራምፕ የኢራን የኒውክሌር ጣቢያን መምታት አለባት በማለት ሲናገሩ እንደነበር እናስታውሳለን። በሌላ በኩል ባይደን እስራኤል የኢራንን የኒውክሌር ጣቢያ መምታት የለባትም፣ መካከለኛው ምስራቅ ወደ ለየለት ጦርነት ይገባል ማለታቸው ይታወሳል። አሁን ተመራጩ ትራምፕና እስራኤል በሶሪያ በኩል ኢራንን መምታት አለብን እያሉ ነው። ኢራን በበኩሏ እኔን መምታት ዋጋ ያስከፍላል፣ ትራምፕና እስራኤል አደብ ይግዙ እያለች ነው።
የእስራኤሉ ጠቅላይ ሚኒስትር ለኢራን ሕዝብ መልእክት ልከዋል። በመልእክታቸውም የኢራን መንግስት አሸባሪዎችን ማገዝ ስራው ሆኗል። አሸባሪ ከሚያግዝ መንገድ ቢሰራላችሁ፣ ትምህርት ቤት ቢገነባላችሁ፣ ሆስፒታል ቢገነባላችሁ መልካም ነው ሲሉ ጥሪ አቅርበዋል። በሌላ በኩል የኢራን ሕዝብ ኔታንያሁ ሆይ ዶሮን ሲያታልሏት በመጫኛው እንደተባለ ሆኗል። ትምህርት ቤት፣ ሆስፒታልና የህዝብ መሰረተ ልማትን የሚያወድም አንድ ጠቅላይ ሚኒስትር እንዴት ሞራል ኖሮት ይህን ይመክራል ሲሉ መልስ ሰጥተዋል። የኢራን፣ የሶሪያና የእስራኤል ጉዳይ አሳሳቢ ሆኗል። በተለይ ሶሪያ የጦር አውድማ እንዳትሆን ተሰግቷል። እስራኤል ሶሪያን እንደ ጦር አውድማ ተጠቅማ ኢራንን ለመምታት ቋምጣለች። በሌላ በኩል በሶሪያ ታላቅ ወታደራዊ ሽንፈት የገጠማቸው ሩሲያና ኢራን በሶሪያ ጉዳይ ዝም አይሉ። ይህ ደግሞ የሶሪያን ውስብስብ መከራ እንዳያበዛው ስጋት ሆኗል።